ዋና ዋና ዜና። በላይ አርማጭሆ ጋባሮቢት ንዑስ ወረዳ የንጹሃን ዜጎች ንብረት በአማራ ታጣቂዎች ተቃጠለ። የኦሮማራው ጥምረት ወልቃይትን አትርፎ የአማራ ልሂቃን ለማስደሰት ጦርነቱን በምስራቅ በኩል ማድረጉ ተሰማም። የብልጽግና መንግስት ጠላቶቼ ብሎ የሚጠራቸውን ወገኖች ለማጠልሸት የማይጠቀመው የሐሰት ስም ማጥፊያ እንደሌለ ተነገረም። የኢትዮጵያ አየር ኃይል በመቀሌ ከተማ ንጹሃን ዜጎችን መግደሉ ታወቀም። ሰላም ጤና ይስጥልን ውድ የጃኖ ቅማንት ሚዲያ አድማጭ ተመልካቾቻችን፣ አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። በላይ አርማጭሆ ጋባሮቢት ንዑስ ወረዳ የንጹሃን ዜጎች ንብረት በአማራ ታጣቂዎች ተቃጠለም። ዛሬ ነሐሴ 20 ቀን 2014 ዓ.ም በጋባሮቢት ንዑስ ወረዳ ምድራሮ ቀበሌ የጸጥታ መዋቅሩ ፈርሶ በወረዳ ካድሬዎች የሚመራው የአማራ ልዩ ኃይልና ዘራፊው የፋኖ ታጣቂ በጋራ በመሆን አቶ ገበየው ጥሩነህ የተባለውን ግለሰብ የቅማንት ኮሚቴ ነህ በሚል ሙሉ የቤት ዕቃውን እያወጡ በእሳት እንዳቃጠሉበት ታውቋል። የህዝቡን ቤት በማፍረስ በማቃጠልና ንብረታቸውን በመዝረፍ የተሰማራው የአማራ ተስፋፊ ኃይል ባለፈው ሐምሌ ወር ሮቢት ከተማ ላይ የነዋሪዎችን ቤት የቅማንትን ትግል ትደግፋላችሁ በሚል ጣራውን አፍርሶ መውሰዱ የሚታወስ ነው። ለደህንነቱ ሲባል ስሙ ሚዲያ ላይ እንዳይገለጽ የፈለገና ለጉዳዩ ቅርበት ያለው የመረጃ ምንጫችን በሮቢት ቀጠና የተሰማራው የአማራ ታጣቂ ሰዎችን እንዲያስር፣ ቤት ንብረታቸውን እንዲዘርፍና እንዲያወድም ትዕዛዝ እየሰጡ ያሉት የላይ አርማጭሆ ወረዳ የጸጥታ አመራሮች ናቸው ብሏል። ዛሬ ምድራሮ ቀበሌ ላይ የቤት ዕቃው እየወጣ እንዲቃጠል የተደረገበት አቶ ገበየው ከዚህ በፊት በግሉ ክሊኒክ ከፍቶ አገልግሎት ሲሰጥ እንደነበርና የቅማንት ኮሚቴ ነህ በሚል መንግስት ከስራ እንዳገደው ከቦታው ያገኘነው መረጃ ያመላክታል። አቶ ገበየው ጥሩነህ የቅማንትን ኮሚቴና ትግል ይደግፋል በሚል መንግስት ከስራ ካገደው 6 ዓመታት ተቆጥረዋል ያለው በቅርብ የሚያውቀው አንድ የነጻነት ታጋይ ያለምንም ወንጀል ለ3 ዓመታት ታስሮ እንደወጣና አሁንም ከቤት ንብረቱ ተፈናቅሎ በረሃ ለበረሃ እየተሳደደ እንደሆነ ገልጿል። የቅማንትን ሕዝብ የህልውና ጥያቄ አፍኖ ለማስቀረትና ረግጦ ለመግዛት በቀቢጸ ተስፋ እየተንቀሳቀሰ ያለው የአማራ ብልጽግና ሕዝቡ በኢኮኖሚ፣ በትምህርት፣ በፖለቲካና በማህበራዊ እንቅስቃሴዎች ምንም አይነት ተሳትፎና ጥቅም እንዳያገኝ ለማድረግ ያለሰለሰ ጥረት እያደረገ ይገኛል። በጋባሮቢት ቀጠና ያሉ የአማራ ልዩ ኃይልና ፋኖ የሰፈረባቸው ትምህርት ቤቶች በደረሰባቸው ውድመት ምክንያት አብዛኞቹ ለ2015 ዓ.ም የትምህርት ዘመን አገልግሎት መስጠት የማይችሉበት ደረጃ ላይ መድረሳቸውን በትላንትናው የጃኖ ቅማንት ሚዲያ የዜና ሰዓት መዘገባችን ይታወሳል። የኦሮማራው ጥምረት ወልቃይትን አትርፎ የአማራ ልሂቃን ለማስደሰት ጦርነቱን በምስራቅ በኩል ማድረጉ ተሰማም። የትግራይ ኃይሎች በወረራ የተያዘብንን የወልቃይትን መሬት በኃይል ነፃ እናወጣለን በሚል በተደጋጋሚ ሲናገሩ የሰማው ብልጽግና ጦርነቱን አሁን በተጀመረው አቅጣጫ በማድረግ ወልቃይት ላይ ምንም አይነት ውጊያ እንዳይፈጠር ለማድረግ እየጣረ መሆኑ እየተነገረ ነው። በምንም መንገድ ይሁን ወልቃይት ከአማራ እጅ ወጥቶ በህወሓት እጅ መውደቅ የለበትም የሚለው የኦሮማራው ቡድን ብልጽግና ወልቃይት ከተያዘ አዲስ አበባን ወያኔ እንደያዘው ቁጠሩ ሲል በድብቅ መወያየቱ ታውቋል። በጉዳዩ ላይ መረጃ የሰጡን የውስጥ ምንጮቻችን እንደሚሉት ከሆነም አማራው ወልቃይትን ከተቀማ ብልጽግናን ሙሉ በሙሉ ይተዋል፣ ያለ አማራው ደግሞ ብልጽግና ባዶ ነው ተብሎ መታመኑ ተሰምቷል። ህወሓት ያሸንፍም አያሸንፍም በምንም ተአምር ወልቃይት ላይ ጦርነት መካሄድ የለበትም፣ ምክንያቱም ታሪካዊ ጠላቶቻችን በሱዳን በኩል ድጋፍ የማቅረብ ዕድል ያገኛሉ መባሉም ታውቋል። እንደ መረጃ ምንጮቻችን ከሆነ ጦርነቱን በምስራቅ በኩል ማካሄድ ሁለት ወፎችን በአንድ ድንጋይ እንደ መግደል ይቆጠራልም ተብሏል። አንደኛው ወልቃይትን ያተርፍልናል፣ ሁለተኛው ደግሞ አማራውን ወልቃይት በእጅ ውስጥ ነው የቀረህ ራያን ማስመለስ በመሆኑ ዝመት ብንለው በሙሉ ልቡ ከጎናችን ይሰለፋል ማለታቸው እየተሰማ ነው። ሌላው የብልጽግና እቅድ ከረጅምና የተንዛዛ ውጊያ በኋላም ወያኔ ስለሚዳከም በቀላሉ ወደ መቀሌ በመግባት ትግራይን መቆጣጠር የሚቻለው የማጥቃት አቅጣጫ አሁን የተመረጠው ነው መባሉ ተሰምቷል። ጦርነቱን በማጓተት ትግራይን ለመቆጣጠር የብልጽግና እቅድ ይሁን እንጂ ህወሓት የአብይ መንግስት መቀሌን እስከሚቆጣጠር ቁሞ ይጠብቃል ወይ የሚለው ጉዳይ ግን መልስ ያሻዋል። ይሁን እንጂ እንደ ትግራይ ወታደራዊ ኮማንድ መግለጫ አሁን በደቡብ ትግራይ በኩል የተከፈተው ውጊያ የማደናገሪያ ውጊያ እንጂ ዋናው እቅዱ ትግራይን ከምዕራብ በኩል ለማጥቃት ነው ተብሏል። ምንም ይሁን ምን ጦርነቱ በየትም ይምጣ በየት የትግራይ መንግስትና ህዝብ ይህን ጦርነት በጀግንነት ተፋልሞ ከማሸነፍ ውጪ ሌላ ምርጫ እንደሌለው አስተያየት ሰጪዎች ቢናገሩም የአሁኑ ውጊያ ለብልጽግና በስልጣን የመቆየት ያለመቆየት ምርጫ ስለሆነም ከበፊቱ የከፋ ሊሆን ይችላል የሚሉ ወገኖችም አልታጡም።
የብልጽግና መንግስት ጠላቶች ብሎ የሚጠራቸውን ወገኖች ለማጠልሸት የማይጠቀመው የሐሰት ስም ማጥፊያ እንደሌለ ታወቀም። የብልጽግና መንግስት የፕሮፓጋንዳ ማሽኖች የጠሉትን አካል ስም ለማጥፋት የማይሄዱበት ርቀት እንደሌለ የሚናገሩ ዜጎች የሰሞኑን የአደንዛዥ እጽ ድራማ የፈጠራ ልቦለድ ነው ብለውታል። የዛሬ 2 ዓመት የትግራዩን ጦርነት ከጀመሩበት ማግስት አንስቶ የትግራይ ኃይሎችን አሽሽ እንደሚጠቀሙ አድርገው ሲያራግቡ እንደነበር ይታወቃል። የብልጽግና ሚዲያዎች ትላንት አሸባሪው የህወሓት ቡድን ወደ ትግራይ ክልል ሊያስገባ የነበረው አደገኛ እጽ ተያዘ በሚል ያቀረቡት ዘገባ ከዚህ በፊት የትግራዩን ጦርነት በጀመሩበት ወቅት ሲያደርጉት ከነበረው የተለየ አይደለም ያሉት አንድ አስተያየት ሰጪ የብልጽግና መንግስት ከዚህ የእጽ ፖለቲካ ምንድነው የሚያተርፈው ሲሉም ጠይቀዋል። የእጽ ፖለቲካ አራማጁ ብልጽግና ሚዲያዎች እንደዘገቡት ከሆነም የህወሓት ቡድን እጹን እንደተለመደው የትግራይ ወጣቶችን አደንዝዞ ወደ ጦርነት ለመማገድ እንደነበር በቁጥጥር ስር የዋሉ ተጠርጣሪዎች ተናግረዋል። በእጽ የደነዘዘ ሰራዊት እንኳን ጦርነት ገብቶ ራሱን ተቆጣጥሮ በመዋጋት ወታደራዊ ሳይንስን ተከትሎ ድል ሊያመጣ ይቅርና ራሱን መከላከል አይችልም። ውጊያን በዚህ የወረደ ደረጃ የሚመለከቱት የብልጽግና ፕሮፓጋንዲስቶች የሚለቋቸው የሐሰት መረጃዎች ምን ያክል ተመልሰው ራሳቸውን እንደሚጎዱ አልገባቸውም ሲሉ የፖለቲካ ተንታኞች ይከራከራሉ። በጉዳዩ ላይ የትግራይ ሰራዊት አደንዛዥ እጽ ይጠቀማልን ስንል የጠየቅናቸው አንድ የትግራይ ሰራዊት አባል የኛ የውጊያ እጽ በትግራይ ህዝብ ላይ እየደረሰ ያለው ግፍና መከራ ነው። ይህም ቢሆን ጠላቶቻችን እንደሚሉት የሚያደነዝዝ ሳይሆን የሚያነቃቃና በጀግንነት እንድንዋጋ የሚያደርገን ነው። የብልጽግና መንግስት ሰራዊት በትግራይ ልጆች ፊት መቆም ሲያቅተው በአደንዛዥ እጽ ሰክረው ነው ያሸነፉን ለማለት ከመሸነፋቸው በፊት የአደንዛዥ እጽ ፖለቲካን ይደሰኩራሉ ሲል ገልጿል። በየትኛው ወታደራዊ ሳይንስ ነው በእጽ የደነዘዘ ጦር ያሸንፋል የሚል ትንታኔ የሚሰጠው ሲሉ ጉዳዩን በግርምት የተመለከቱት አንድ ወታደራዊ ባለስልጣን የብልጽግና ካድሬዎች እንደሚሉት በትክክልም የትግራይ ሰራዊት አደንዛዥ እጽ የሚጠቀም ከሆነም ብልጽግና አደንዛዥ እጹን በገፍ ለትግራይ ሰራዊት ማቅረብ ነው ያለበት። ምክንያቱም ሲደነዝዙ ውጊያ ላይ የሚጠቀሙትን ወታደራዊ ሳይንስ ትተው በደመነፍስ ስለሚዋጉ ለብልጽግና ድል ይሆናል ነው ያሉት። የብልጽግና መንግስት ዋና ህልሙ ማሸነፍ ቢሆንም ከማሸነፍ ፍላጎትና ምኞት የዘለለ የማሸነፊያ ወታደራዊ ጥበብና ሳይንስ የለውም የሚሉት ወገኖች ጠላትን ማሸነፍ የሚቻለው በጥበብና በጀግንነት በመዋጋት እንጂ ብዙ ጦር መሳሪያ፣ ብዙ ሰራዊትና ሎጂስቲክስ ስላለ ወይም በፕሮፓጋንዳና ስም በማጥፋት አይደለም ይላሉ። የኢትዮጵያ አየር ኃይል በመቀሌ ከተማ ንጹሐን ዜጎችን መግደሉ ታወቀም። ዛሬ እኩለ ቀን መቀሌ ከተማ ላይ በተፈጸመ የአውሮፕላን ድብደባ ሕፃናትን ጨምሮ ቁጥራቸው በውል ያልታወቀ ንጹሐን ዜጎች ላይ የሕይወትና የአካል ጉዳት መድረሱን የትግራይ ቴሌቪዥን ዘግቧል። እንደ ዜናው ምንጮች ከሆነ ጥቃቱ የመኖሪያ ቤቶችና የሕፃናት ትምህርት ቤቶች ላይ መፈጸሙ ታውቋል። መቀሌ ከተማ በንጹሐን ዜጎች ላይ የደረሰውን የአየር ጥቃት ዓለም አቀፍ ሚዲያዎች መዘገባቸውን ተከትሎ የመንግስት ሚዲያ የሆነው ኢቢሲ ከመንግስት ኮሚኒኬሽን ተሰጠ ባለው መግለጫ መንግስት በትግራይ ኃይሎች የተመረጡ ወታደራዊ ኢላማዎች ላይ ጥቃት ስለሚወስድ በትግራይ የምትኖሩ ወገኖች ከወታደራዊ ማሰልጠኛዎችና መጋዘኖች እንድትርቁ በማለት መልእክት አስተላልፏል። መግለጫው ጅብ ከሄደ ውሻ ጮኸ ነው ያሉት አስተያየት ሰጪዎች ንጹሐንን ኢላማ አድርጎ ጥቃት ከፈጸመ በኋላ የሚወጣ ማስጠንቀቂያ የፈጸሙትን ወታደራዊ ወንጀል ለመከላከል ነው ብለዋል። የብልጽግና መንግስት የጦር ጀቶች መቀሌ ላይ የገደሏቸው ንጹሐን ከጦር ካምፕና የጦር መጋዘኖች አካባቢ ስለነበሩ ነው ለማለት የዳዳው የኢቢሲ መግለጫ ከይስሙላ የዘለለ ረብ የለውም ተብሏል። በሌላ በኩል ብልጽግና በደቡብ ትግራይ በኩል በተለያዩ አቅጣጫዎች በከፈተው ጦርነት ከፍተኛ ሽንፈትን እያስተናገደ በመሆኑ ምክንያት ተበሳጭቶ መቀሌን ሳይደበድብ እንዳልቀረ እየተነገረ ነው። ከአካባቢው የሚወጡ መረጃዎች እንደሚጠቁሙት ከሆነም ጦርነቱ በተጀመረበት አካባቢ የሚገኙት ቆቦና ወልዲያ ከተሞች በከባድ ሽብር ውስጥ መውደቃቸው ተሰምቷል። በሌላ በኩል በቴሌግራም ከትግራይ የሚለቀቁ የቪዲዮ ማስረጃዎች ቁጥራቸው በርካታ የመከላከያ ወታደሮች መገደላቸውን ያመላክታል። ውድ አድማጮቻችን ለዛሬ የነበሩ መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ ይሁንላችሁ።